بسم الله الرحمن الرحيم. الحمد لله رب العالمين، وبه نستعين على أمور الدنيا والدين. الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. أما بعد، أيها الإخوة الفضلاء، السلام عليكم ورحمة الله وبركاته. ሰዎች አላህ ስብሓነሁ ወተዓላ ሁሉንም በተለያየ ኸልቅ ፈጥሯቸዋል። ሁሉም የየራሳቸው የሆነ ሚዛን አላቸው። አላህ ስብሓነሁ ወተዓላ ግን ከሰዎች መካከል አበላልጦም አድኗል። እነዚህም የእውቀት ባለቤቶች ናቸው። አላህ በቁርአኑ የርፈዕ ላሁ አለዚነ አመኑ ወለዚነ ኡቱል ዒልመ ሚንሁም ደረጃት፣ እነዛ ያመኑትን አላሁ ስብሓነሁ ወተዓላ ከፍ ያደርጋቸዋል። ከነሱም መካከል ደግሞ የእውቀት ባለቤቶች ደግሞ ደረጃ አላቸው ይላል አምላካችን አላሁ ስብሓነሁ ወተዓላ። ነዓም፣ ፈኢነ ኸይረ ማ ፈከረት ብሂ አልዑቁል አዘኪየ፣ በጣም አስተዋይ የሆነች አእምሮ፣ ብልጥ የሆነ ሰው አስተውሎ የሰራው የመጠቀ ስራ ከተባለ፣ እንዲሁም ደግሞ ነፍስ በጣም ተጨንቃ ራሷን አስጠብባ ትልቅ መስዋዕትነት ከፍላ ልታገኘው የሚገባ ነገር ቢኖር እውቀት ነው። የሰው ልጆች በህይወታቸው ሙሉ ጥቂት ጊዜያትን ሰብር ሊያደርጉ ይችላሉ። ጥቂት ጊዜን እውቀትን በመማር ራሳቸውን አስጨንቀው ተጎድተው ተርበው ቤታቸው ተራቁቶ ብዙ ችግር ገጥሟቸው ጥቂት ጊዜ ሊኖሩ ይችላሉ። ነገር ግን እቺን ጥቂት ጊዜ በእውቀት ላይ መታገስ ሳይችሉ ከቀሩና ለእውቀት እቺን ጥቂት ጊዜ መስዋዕትነት መክፈል ካቃታቸው እድሜ ልካቸውን በየደቂቃዎች በየማይክሮ ሰከንዶች ውስጥ ሁላ በጃህል እየተቀጡና እየተቃጠሉ እየሞቱ ይኖራሉ። አሕበቲ ፊላህ፣ እውቀት የሁሉም ጌጥ ነው። መሀይምነት ደግሞ የአብዛኛው የአላህ ኸልቆች ነውራቸው ነው። አላሁ ስብሓነሁ ወተዓላ ሰዎችን ለምስክርነት ካጨበት ታላቅ ነገር ውስጥ መስፈርት ተደርጎ የተወሰደው እውቀት ነው። ስናየው አላሁ ስብሓነሁ ወተዓላ ምስክርነትን በትልቅ ቦታ ላይ ይጠራል። የመጀመሪያው መስካሪውን ራሱን ያደርጋል። ይህ የምስክርነት ቦታ የት ነው? ሁላችንም ከጀነት ሰውና ከጀሃነም ሰው ተብለን የምንለይበት ቦታ ነው። ሁላችንም መልካም እድል የገጠመውና የከሰረ ሰው ተብለን የምንለይበት ቦታ ነው። ሁላችንም በጣም የተደላደለ ህይወት ለወደፊቱ ያገኘ ተብሎ ከሚመደብና የከሰረ ከሚባል ሰው የምንለይበት ነው። ወይ እድሜ ልካችን እሳት ውስጥ የምንሰነበትበት ወይም እድሜ ልካችን ጀነት ውስጥ የምንገባበት የሆነ ንብረት። አሕበቲ ፊላህ፣ ሁላችሁም የምታውቁት ከሊመት ላኢላሃ ኢለላህ፣ ላኢላሃ ኢለላህ የምትለው ቃል ነው። በዚህ ቃል ላይ አላሁ ስብሓነሁ ወተዓላ ምስክርነት ባይጠራ ኸልቆቹ ለሱ ምስክር ናቸው፣ ፍጡሮቹ ለሱ ምስክር ናቸው። አስተውሉት። የዓለማት ጌታ ፈጥሮ አሳምሮ አብልቶ አጠጥቶ ችግርን ሲቀርፍልህ ሲሳይን ሲለግስህ ሁሉን ነገር አመቻችቶልህ ያለው ጌታ ለጌትነቱ መታወቂያ ከተባለ ፍጡሮቹ እራሳቸውን ማየት ይበቃቸዋል። አላህም እንዲህ ይላል፣ ወፊ አንፉሲኩም አፈላ ቱብሲሩን፣ በነፍሶቻችሁ እራሳችሁ አትመለከቱም ምን ይላል አላሁ ስብሓነሁ ወተዓላ። ሌላ ምስክር አያስፈልገውም። ነገር ግን አላሁ ስብሓነሁ ወተዓላ ምስክርነት ይጠራል። ማንን ይሆን የጠራው? ሶስት ምስክሮችን ጠራ። የመጀመሪያው ከመስካሪዎች ሁሉ ዓዲል የሆነው ረበል ዒዛ ራሱ ነው። የቁል ሸሂደ አላህ፣ አላህ መሰከረ ይላል። ማንም ምስክር አያስፈልግም። መስካሪነት ከሆነ በአላሁ ስብሓነሁ ወተዓላ ይበቃል። አላህ መሰከረ ይላል። ይሄ የመጀመሪያው ምስክር ነው። ሁለተኛው ማን ይሆን?
شهد الله أنه لا إله إلا هو والملائكة።
አላሁ ስብሓነሁ ወተዓላ እሱ አንድ ስለመሆኑ ራሱ መሰከረ አሉ። በሁለተኛ ደረጃ ማን መሰከረ? መላኢካዎች መሰከሩ። ፍጹም የሆኑ ወንጀል የማይሰሩ አላህ ያዘዛቸውን እንጂ የማይተገብሩ የሆኑ ፍጡሮች። ሶስተኛ ማን ይሆን? አላህ እውቀት የሰጣቸው ኸልቆች፣ አዋቂዎች።
وأولو العلم قائما بالقسط።
በፍትህ የቆሙ የእውቀት ባልተቤቶች አለ አላህ ስብሓነሁ ወተዓላ። نعم، ففي هذه الآية دليل على فضل العلم وشرفه العلماء። የእውቀት ትልቅ ደረጃ መኖሩንና የዑለማዎችንም ደግሞ ታላቅነትን አላህ ዘንድ ቦታ እንዳላቸው የሚያመላክት አያት ነው። ወፈድሉሁም የነሱ ፈድላቸው ደግሞ ትልቅነታቸው እጅግ በጣም የገነነና የላቀ ነው። ለዚህም ለፈድላቸው ሲል አላሁ ስብሓነሁ ወተዓላ የነሱን ምስክርነት ከሱና ከመላኢካዎች ምስክርነት ጋር አቆራኘው። فلو كان شيء أشرف من العلم لأمر الله تعالى نبيه صلى الله عليه وسلم أن يسأله المزيد منه። ከእውቀት የበለጠ ትልቅ ደረጃ ያለው ትልቅ ሸረፍ የሆነ ነገር ኸልቅ ሆን ተፈጥሮ ቢኖር ኖሮ እዚህ ምድር ላይ ቢኖር ኖሮ አላሁ ስብሓነሁ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለም ይህንን ነገር እንዲጠይቁት አላህ ያዛቸው ነበር። ነቢዩን ሰለላሁ ዐለይሂ ወሰለም ምድር ላይ ፈጥሯቸው ነቢይነት ሰጣቸው፣ ረሱልነት ደግሞ ማዕረግን ከፍ አድርጎ ጨምሮላቸው ሲያበቃ ግን አላሁ ስብሓነሁ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለም ጭማሪን እንዲጠይቁ አንድም ነገር አላዘዛቸውም። ያዘዛቸው ነገር አንድ ነው። ምን ይሆን? يقول الله جل في علاه
وقل رب زدني علما።
ጌታዬ ሆይ እውቀትን ጨምረኝ በል ይላቸዋል። አላሁ አክበር። ከሁሉ ነገር ትልቅ የሆነ ቦታ ያለው ይህ እንደሆነ አስቀመጠ። روى عن قيس بن كثير قال قدم رجل من المدينة። ቀይስ ብን ከሲር ምን ይላል? አንድ ሰው ከመዲና መጣ ወደ አቢ ደርዳ ጋር ረዲየላሁ ዐንሁ። አቢ ደርዳ በጊዜው ዲምሽቅ ውስጥ ነበሩ። ፈቃል ማ አቅደመክ፣ ወንድሜ እዚህ ድረስ ያመጣህ ጉዳይ ምንድነው? ምን ተከሰተ? ብለው አሉት። ፈቃል ሰውየው ምን አለ? ሐዲሱን በለገኒ አነከ ቱሐዲሱሁ ዐን ረሱሊላህ ሰለላሁ ዐለይሂ ወሰለም። አንድ ሐዲስ ነው አንተ ከረሱል ሰለላሁ ዐለይሂ ወሰለም ነቅል አድርገህ አወራኸው የሚባል ወሬ ደርሶኛል። አቢ ደርዳ ምን አሉ? ማ ጅእተ ኢላ ሊሃዛ፣ ለዚህ እንጂ ለሌላ ነገር አልመጣህም፣ ምንም ሐጃ የለብህም አሉት። ቃል ላ ማ ቀድምቱ ሊትጃረቲ አበደን፣ ለንግድ አይደለም በፍጹም የመጣሁትኝ ይህንን ሐዲስ ሰምቼ ነው እውነታውን ካንተ ላረጋግጥ ነው። ጅእቱ ሊጠለብ ልዕልም ሊጠለብ ልሐዲስ፣ ሐዲስን ፍለጋ ዒልምን ፍለጋ ነው የመጣሁት አለ። ቃል ምን አሉ? فإني سمعت رسول الله صلى الله عليه وسلم يقول من سلك طريقا يبتغي فيه علما سهل الله له طريقا إلى الجنة። እውቀትን ፈልጎ መንገድን የጀመረ ሰው አላሁ ስብሓነሁ ወተዓላ የጀነትን መንገድ ያገራለታል። ወኢነ ልመላኢካ መላኢካዎችም ለተضዑ አጅኒሐተሃ ርضን ሊጣሊብ ልዕልሚ ቢማ የስነዕ። እውቀትን ፈልጎ የሚንቀሳቀስ ሰውም ደግሞ ለሚሰራው ተግባሩ፣ ለዚህ ለሚታገልለትና ለሚጓዝለት ዓላማ ውዴታ መላኢካዎች ክንፋቸውን ያነጥፉለታል አሉ ረሱል ሰለላሁ ዐለይሂ ወሰለም ናቸው የሚሉት። ወኢነ ልዓሊመ አንድ አዋቂ እንጂ ለየስተግፊሩ ለሁ መን ፊ ሰማዋት ወመን ፊ ልአርድ፣ ሰማያትና በምድር ውስጥ ያለ በአጠቃላይ ለሱ ምህረትን ለአላህ ይለምንለታል። ሐታ ልሒታኑ ፊ ልማእ፣ ባህር ውስጥ ያሉ አሳዎች እንኳን ቢሆኑ። ወፈድሉ ልዓሊሚ ዐላ ልዓብድ ከፈድል ልቀመሪ ዐላ ሳኢር ልከዋክብ። የአዋቂ ቦታና እንዲሁ ያለ እውቀት አላህን የሚገዛ ሰው ቦታ የሁለቱ ደረጃቸው ልክ እንደ ጨረቃና እንደ ከዋክብት ነው አሉ። በሌላ ሐዲስ ላይ ከፈድሊ ዐላ አድናኩም ይላሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። እንደኔ ደረጃና እንደ እናንተ ውስጥ እንደ አንደኛው ደረጃ ነው ይላሉ። ኢብኑ ሐዝም ምን ይላሉ? ወለው ለም የኩን ፋኢደቱ ልዕልሚ والاشتغال به إلا أنه يقطع المشتغل به عن الوساوس المضنئة والمطارح الآمال التي لا تفيد غير الهم وكفاية الأفكار المؤلمة للنفس لكان ذلك أعظم داع إليه። አንድ ሰው ከእውቀት ራሱን አእምሮውን ከማንኛውም ከአይረቤ ነገር busy ከሚያደርግ ማውጣቱ ወይንም ደግሞ ከተለያዩ ከደካማ ቦታዎች ከመገኘት ማንሳቱ እንዲሁም ደግሞ በተለያየ ወስዋስ የሆኑ ነገሮች ከመጠመዱ በእውቀት ላይ መጠመዱ ብቻ እንጂ ሌላ ምንም አይነት ምንዳ ባይኖረው እንኳን እውቀትን በመፈለግ ይሄ ብቻ ለአንድ ሰው እውቀትን መፈለግ ግዴታ እንደሆነ ያመላክታል ይላሉ። ሱብሓነላህ። ኢማሙ ሻፊዒ ምን ይላሉ? መን ተዓለመ አልቁርአን፣ ቁርአንን የተማረ ሰው ዐዙመት ቂመቱሁ፣ ደረጃው ከፍ ይላል። ወመን ተከለመ ፊል ፊቅህ ነማ ቀድሩሁ፣ በፊቅህ በእውቀት ላይ የተመሰረተ ሆኖ የተናገረ ሰው ደረጃው ይሰባል። ወመን ከተበ ልሐዲስ ቀውየት ሑጀቱሁ፣ ሐዲስን ቀርቶ የጻፈ ሰው ደግሞ የእሱ መረጃው የደነደነ ይሆናል። ወመን ነዘረ ፊ ሉጋ ረቃ ጠብዑ፣ በቋንቋ ደረጃ ላይ ደግሞ ገብቶ አስተንትኖ የወጣ ሰው፣ ቋንቋን በሰፊው ተንትኖ የሚያይ ሰውና በዛ ላይ ሰፊ የሆነ እውቀትን የሚይዝና በዛ ላይ ተመርኩዞ የሚናገር ሰው፣ ይህ ሰውዬ ደግሞ ባህሪው የተደላደለና ያማረ የተዋበ ይሆናል። ወመን ነዘረ ፊ ልሒሳብ ጀዙለ ራእዩሁ፣ አስተውሎ በሒሳብ ደግሞ አተኩሮ የተቀመጠ አስተሳሰቡ የጎላ ይሆናል፣ የዳበረ ይሆናል። ወመን ለም የሱን ነፍሱሁ ለም ተንፈዕሁ ዕልሙሁ፣ ነፍሱን ያልጠበቀ ሰው ዒልሙ ለሱ አትጠቅመውም አሉ። አላሁ አክበር። አኺረን ረሱል ሰለላሁ ዐለይሂ ወሰለም መን ዩሪድ ላሁ ብሂ ኸይረን ዩፈቂህሁ ፊዲን አሉ። አላህ በሱ ላይ ኸይር የፈለገለት ሰው በእውቀት ላይ ሰፊ የሆነን ቦታ ይሰጠዋል፣ እውቀትን ያገራለታል አሉ። ሼኽ ዓብደልዓዚዝ ብን ባዝ ረሕመቱላሂ ዐለይህ ምን ይላሉ? من لم يرد الله به خيرا لم يفقهه في الدين። በሌላ አገላለጽ ምን ይላሉ? من لم يتفقه في الدين ما أراد الله به خيرا። الله أكبر። በእውቀት ላይ፣ በዲን እውቀት ላይ ሰፊ የሆነ ጠለቅ ብሎ እውቀትን ያላገኘ ሰው፣ የዚህ እውቀት ባለቤት ያልሆነ ሰው አላህ ለሱ ኸይር አልፈለገለትም ማለት ነው ይላሉ። አላህ ይጠብቀን። አላህን አውቀው ከሚገዙት ጋር አላህ ያደርገን። እውቀት የሁሉ ነገር መድኃኒት ነው። ከወንጀል ትጠበቅበታለህ፣ ዝምድና ትቀጥልበታለህ፣ ራስህን ታዳብርበታለህ፣ ንግግርህን ታሳምርበታለህ፣ እሳትን ትፈራበታለህ፣ ጌታህን ታውቅበታለህ፣ የነብይህን አስተምህሮት ታደርስበታለህ። ሁሉ ነገርህ ያምራል። በጃህል ግን ሁሌ በየሰከንዶቹ ትሞታለህ። ቀባሪ ባይኖርህም ነፍስህ ገላ ውስጥ ተቀብራ ትኖራለች። አላህን ከሚያውቁትና ከሚገዙት አላህ ያደርገን። ነስተውዲዑኩም ላህ ኢላ ሊቃኢን አኸር። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።